መዳሞቻችሁ ወይም አሰሪዎቻችሁ እንደሚወዷችሁ የሚያሳዩትን ባህሪያት እነግራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የኔ ሰላም የበዛ የሁላችሁም ሰላም በያላችሁበት ቦታ ብዝዝት ትርፍርፍ ይበልልኝ። ወደ ሸዋሌ ቲዩብ አዳዲስ የመጡ welcome ብያለሁ። ነባሮችም ከጎን የሆናችሁ like እያደረጋችሁ፣ share እያደረጋችሁ እንዲሁም አስተያየታችሁን እየሰጣችሁ ለምታበረታቱ ከልብ አመሰግናለሁ። አሁንም share like ማድረጋችሁን እንዳትረሱ ማለት ነው። አዳዲሶችም subscribe አድርጉ፣ የምለቃችሁ አዳዲስ ቪዲዮ ቶሎ ቶሎ እንዲደርሳችሁ ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ ከመግቢያ ላይም እንደሰማችሁትኝ አሰሪዎቻችሁ ወይም መዳሞቻችሁ ሲወዷችሁ የሚያሳዩት ባህሪያትን እነግራችኋለሁ። እንግዲህ ይህ ቪዲዮ ከኢትዮጵያ ወደዚህ ወደ አረብ ሀገር ለምትመጡ አዳዲሶችም ይጠቅማችኋል። ህገወጥም ሆናችሁ ደግሞ ዛሬ አንድ ወር ሌላ ሰው ቤት ሌላ መዳም ቤት ሰርታችሁ ደግሞ ሌላዋ መዳም ቤት ስትሰሩ ያቺ መዳም እንደምትወድሽ ወይም እንደምትወዳችሁ የምታውቁበትን ነገር ነው የምነግራችሁ ማለት ነው። እንግዲህ መዳሞች ሲወዱን የሚያደርጉት በመጀመሪያ በእርጋታ ልክ እኛን የሆነ ሳያሽቆጠቁጡ በእርጋታ በቃ የምንሰራቸውን ነገሮች በትኩረት እያንዳንዱን ነገር ያሳዩአቸዋል፣ ይነግሯቸዋል። ምክንያቱም እነሱ ልጅ እንዳላቸው የእነሱም ልጆች ሄደው ሌላ ጋር ቢሰሩ የእኛም ልጆች እንደዚህ ይሰቃያሉ፣ እንደዚህ ብናደርጋቸው ጥሩ ባህሪ ብናስተምራቸው የእኛም ልጆች ነገ ጠዋት ሄደው ሌላ ጋር የሆነ ስራ ቢሰሩ እንዳስተምሯቸው እንደዚህ ቢያደርጓቸው ብለው ስለሚያስቡ ለእናንተም ጥሩ ነገር እንድታደርጉ ለእናንተም ጥሩ ነገር ያደርጋሉ ማለት ነው። ከዛ መቀጠል ደግሞ የሚያስፈልጋችሁን ነገር ልብስም ሆነ የሚያስፈልጋችሁን ኮስሞቲክስ ይገዙላችኋል ማለት ነው። ይገዙላችኋል። የእናንተ ወጪ እናንተ ወጪ እንድታወጡ አይፈልጉም። በቃ እነሱ ቶሎ ብለው የእናንተን ችግር የእናንተን ስሜት ከቤተሰብ ቤተሰብ ጥላችሁ መታችሁ ልጅ ካላችሁ ልጃችሁን ጥላችሁ እንደመጣችሁ ይገባቸዋል። በቃ በጣም ያዝናሉ። በዛን ሰዓት እናንተን ይወዷችኋል ማለት ነው። ከዛ በመቀጠል ደግሞ ደሞዛችሁን በቃ በየወሩ ይሰጧችኋል። የእናንተን ደሞዝ ማቆየት አይፈልጉም። በቃ ቶሎ ቶሎ ይሰጧችኋል። በየወሩ በቃ ደሞዛችሁን ይሰጧችኋል። እና ደግሞ በዛም ሰዓት በየወሩ ሰጥቷችሁ ደግሞ በየወሩ ወደ ሀገር ቤት እንድትልኩ አይፈቅዱም። ለምንድን ነው የማይፈቅዱት? ጥሩ ሲሆኑ ልንገራችሁ። አንዳንዶች መጥፎ፣ በዚህም አይነት መጥፎ ሊኖሩ ይችላሉ። ግን እኔ መልካምን ነገር ነው አሁን እዚህ ጋር እያወራኋችሁ ያለሁት ማለት ነው። እናንተ ልክ ደሞዛችሁን በስነ ስርዓት ልክ ሲሰጧችሁ በስነ ስርዓት እንድታረጉ በቃ ቁጭ አድርገው ይመክሯችኋል። እኔ ልንገራችሁ በእኔ ማለት ነው። እኔ አሁን ሰዎቼ በጣም ከምንም በላይ ነው የሚወዱኝ ማለት ነው። ሲወዱኝ ምን ይሉኛል? ምን ትለኛለች የመሰላችሁ መዳሜ? ገንዘብሽን በስነ ስርዓት ያዢ። አንቺ አሁን እኮ እዚህ ቤተሰቦችሽን ጥለሽ መተሽ ብዙ ናፍቆት ተሸክመሽ ነው እዚህ እኔ ቤት የምትሰሪው። ስለዚህ ነገ ጧት ዞረሽ ዞረሽ ሀገር ስለምትገቢ ገንዘብሽን በስነ ስርዓት አስቀምጪ፣ አታጥፊ። ቢያንስ ለቤተሰብ የአንድ ወር ደሞዝሽን አንድ ጊዜ አንድ ጊዜ በአመት አንድ ጊዜ ከረዳሽ ከዛን ወደ አትስጪ። ገንዘብሽን በስነ ስርዓት ያዢ። ምክንያቱም ናፍቆትን ሁሉን ነገር ችለሽ ነው እዚህ እየተቀመጥሽው። ስለዚህ ገንዘብሽን በስነ ስርዓት ያዢ ብላ ትመክረኛለች። አያችሁ፣ ሲወዷችሁ እንደዛ ነው፣ ምክር ይለግሷችኋል። እናንተ በናፍቆት ተሰቃይታችሁ ቤተሰብን ጥላችሁ መታችሁ፣ ስለዚህ ገንዘባችሁን በስነ ስርዓት መያዝ አለባችሁ ይላሉ ማለት ነው። እኔ እዚህ ጓደኛ የነበረች ሴትዮ እናት ቤት የምሰራ ማለት ነው እና ሁል ጊዜ ትልካለች። ልካ ለወንድሟ ነው። ዛሬ ወንድሜ፣ ዛሬ እናትሽ ታመመ፣ ዛሬ አባትሽ ታመመ በማለት ብሯን እንድትልክ ያደርጋታል ወንድሟ ማለት ነው። እና በመጨረሻ ባዶዋን ነው የገባችው። እና እሷን ስላዩ ለሌሎቹም የሆነ ኢትዮጵያን ራሱ እኔ ጋ እኔን ለመጠየቅ የጓደኛ አድርጌ ያሰብኳትን ኢትዮጵያን እዚህ ቤት መዳም ቤት ይዣ ብመጣ ይመክራሉ። ገንዘብሽን ለማን ነው የምታደርጊው? የት ነው የምትሰጪው? እንዴት ነው የምታደርጊው? ብለው ትጠይቃታለች ሴትዬ ማለት ነው። እና መዳሞች ሲወዷችሁ እንደዛ ነው የሚያደርጉት። ጥሩ ነገር እናንተን በቃ free ለማድረግ፣ እናንተን ሲደክማችሁ ከደከማችሁ በቃ ነገ ትሰሩታላችሁ። እናንተ እኮ 2 ዓመት 3 ዓመት ለመስራት ነዋ እዚህ ቤት የመጣችሁት። ስለዚህ ነገ ተደከመሽ ነገ ትሰሪያለሽ ብላ ታዝንልሻለች ማለት ነው። እና በመጀመሪያ የሚያሳዩት ባህሪ በቃ መልካም ነገር፣ ለእናንተ ጥሩ ጥሩ ነገር፣ ለነሱ ለቤተሰብ። በምግብ ዙሪያ ራሱ ስንሄድ አብዛኞች አሁን ይነፍጋሉ። ይነፍጋሉ ስላችሁ ከውጭ አዘው ምግብ ለሰራተኛ የሚያመጡ ሰዎች አሉ፣ የሚያመጡ አረቦች አሉ፣ እግዚአብሔርን አሉ። ይዘዋችሁ ከሄደው ራሱ ቁጭ ብላችሁ ከእነሱ ጋር የሚያስቀርቧችሁ አሉ። በጣም እግዚአብሔርን በጣም ነው ውስጤን የሚሰማኝ። እና እነሱ አሁን የሰው ልጅ ሰው መሆኑን የሚያውቁ አረቦች ደግሞ ይዟችሁ ከሄደው በስነ ስርዓት አብራችሁ እንድትመገቡ ምግብ ከውጭ አዘው አብረው ለእናንተም ያዙላችኋል ማለት ነው። እና በዛ አይነት ባህሪያቶች በዛ አይነት ነገሮች እናንተን እንደሚወዷችሁ ልታውቁ ትችላላችሁ። ይህን አይነት እኔ ያልኳትን አይነት ባህሪ ያለ አሰሪዎች ካሏችሁ እድለኞች ናችሁ። በጣም እድለኞች ናችሁ። እግዚአብሔርን ሲቸግራችሁ ሲከፋችሁ አብረው የሚከፋቸው። እኔ ልንገራችሁ፣ ሰሞኑን ጠፍቼ ነበረ። የጠፋሁበት ምክንያት አባቴ በጣም ታሞብኝ ነበረ። እግዚአብሔር ይመስገን፣ ፈጣሪ የተመሰገነ ይሁን፣ ወደ ራሱ አሁን ተመልሶልኛል። ግን እኔ ምክንያቱም ስላልቻልኩኝ፣ ያለበት በጣም አስከፊ ሁኔታ ላይ ስለነበረ ስላልቻልኩኝ እያለቀስኩኝ፣ በዛን ሰዓት እኔ ሳለቅስ ሴትዮ አብራ ታለቅሳለች። እንግዲህ ለምን አብሬያት እየኖርኩኝ ስሜቱ የተሰማት እንግዲህ በሩቁ ነሽ፣ የኔም ልጅ እኮ ብትሆን እንደዚህ ነው የሚሰማት፣ እዚህኛ ብንታመም ለካ እንደዚህ ነው ልጅም የሚሰማት አለች። እና ከቤተሰብ ርቆ የቤተሰብን ችግር መስማት በጣም ከምላችሁ ከባድ ነው። ሲከፋችሁ አብረው የሚያለቅሱ መዳሞች ካላችሁ፣ ሲከፋችሁ አብረው የሚከፋቸው፣ በቃ ከጎናችሁ አይዟችሁ የሚላችሁ አሰሪ አረብ መዳም ካለያችሁ በጣም እድለኛች ናችሁ። እኔ አንዷ ነኝ። እግዚአብሔርን እኔ አንዷ ነኝ። መቼም እኔ እንጃ እንዴት ገልጬ እንደምነግራችሁ አላቅም። ይህን ቪዲዮ መጨረሻ ድረስ ያዳመጣችሁት ካላችሁ እንዴት ገልጬ እንደምነግራችሁ አላቅም። እና ሲቸግረኝ፣ ለቤተሰብ ከቸገረ የደሞዜ እንኳን ባይደርስ ራሱ ላኩልኝ ስላቸው የሚልኩልኝ እና በጣም እንደዚህ አይነት አሰሪዎች እንደዚህ አይነት ያሉ መዳሞች ካሏችሁ በጣም በጣም እድለኞች ናችሁ። እና በዛም አቅጣጫ ሆኖ ደግሞ እድለኞች ናችሁ። በዚህም አይነት ደግሞ እንሸወዳለን። የምንሸወድበት ምንድን ነው? ምክንያቱ ምንድን ነው? አንደኛው ነገር በጣም ጥሩ አሰሪዎች ሲሆኑ እኛ ጥሩ አሰሪ ነው፣ በስነ ስርዓት እየለበስኩኝ እየበላሁኝ ደሞዜን በስነ ስርዓት እየላኩኝ ነው ያለው። ስለዚህ በቃ ተዝናንቼ ነው የምኖረው፣ ምን አስጨነቀኝ ብለን ሄደን ተመልሰን እዝቹ ቤት ተመልሰን እዝቹ ቤት እድሜያችን እየሄደች የራሳችን ህይወት ሳንኖር እድሜያችን እየሄደ እኛም እዛው መዳም ቤት መዳም ቤት መዳም ቤት እዛው ሲወዱንም ደግሞ እኛም ራሳችንን እንጎዳለን። የምንጎዳው ምንድነው መሰላችሁ? ቶሎ ወደ ሀገር ቤት አንሄድም። ያ ያለንበት መዳም ቤት ከተመቸን ማለት ነው። ግን ለዚህ ነገር ራሳችንን ጥንቃቄ ማድረግ አለብን። ጥንቃቄ ማድረግ አለብን ስላችሁ ምንድን ነው፣ ራሳችን የነገ የኛ ህይወት መመስረት እንዳለብን ብለን አስበን ብቻ እዚህ ስንኖር ሙሉ ጤናችን ጥሩ እንዲሆነ ያንን ነው ማሰብ ያለብን እንጂ ይሄ የመዳም ቤት መዳም የዚህን አይነት ባህሪ ነው ያላት፣ ስለዚህ ምን አስጨነቀኝ፣ አገሬ ሰላም አይደለም፣ ስለዚህ በቃ እዚሁ እበላለሁ፣ ጠጣለሁ፣ ደሞዜን እሰጣለሁ፣ እዚሁ እኖራለሁ ስንል እድሜያችን ይሄዳል። እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት ለብዙዎች share አድርጉላቸው። ካልወደዳችሁትም comment መስጫው ላይ እየገባችሁ የራሳችሁን አስተያየት የተሳሳትኩት ነገር ካለ ተሳስተሻል፣ ይሄ ያልሽው ትክክል አይደለም ማለት ትችላላችሁ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። ወዳችኋለሁ። Bye bye።